ተቀብሎኛል ብዬ አስባለሁ። ግን ትንሽ ደግሞ አንድ የደበረው ነገር አለ። እንደሰማችሁት የቤቱ ጉዳይ ነው። So አጠገቤ ስላለ ቅዱስ ከዛ ቤት እንድወጣ ፈልጓልና ስለዚህ የዛን ያህል ለኔ አይከብድም። ግን አንድ የሚከብደው ነገር ምንድን ነው? አዲስ አበባ ላይ በአንድ ቀን ቤት ማግኘትና ቤት መቀየር በጣም ከባድ ነገር ነውና።
ደነገጥኩ ስትደውይ ታውቂያለሽ?
አዎ፣ አይ ያው ደውልልሃለሁ አላልኩኝም ለካ ብቻ አወራሃለሁኝ ስላልኩ ዛሬ መቀየር አልችልማ። በአንድ ቀን ቤት ኬት ይገኛል ነግሬ ነበረ ለደላሎች፣ ግን ደላሎቹ ደግሞ ሁለት ቤት ነው ያሳዩ።
አይ በቃ አልመጣም።
ለምን?
ብታረጊ ደስ ይለኝ ነበር ያልኩሽን ነገር ግን በቃ ደበረኝ።
ሳይገባኝ ቀርቶ ነው ይቅርታ አርጊልኝ። ዛሬ ቀኑ ደርሶ ሲገባኝ ፍቅርሽ ደጅሽ ድረስ መጣው ወደድኩሽ ልልሽ።
ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች፣ የእኛ ውድ እንቁ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ባላችሁበት ሁላችሁም ሰላም ሆኑልኝ። እንግዲህ ዛሬ መጥቻለሁኝ። ሰሞኑን እንግዲህ አብራችሁን ናችሁ። ሰሞኑን በተፈጠሩት ነገሮች ሁላችሁም አብራችሁን ናችሁ። ድጋፋችሁ፣ ሀሳባችሁ አንድ ላይ እንድንመለስ እየሰጣችሁ ያላችሁት ሀሳብ፣ ጥፋተኝነታችንም እንዲገባን ብቻ እያንዳንዱ ነገር በደንብ እንድንረዳ እያደረጋችሁ ነው ያላችሁት እና በእኛ ህይወት ውስጥ እንግዲህ የእናንተም ሀሳብ ትልቅ ተጽዕኖ አለውና ሁልጊዜም ሀሳባችሁ አይለየን፣ በዚሁ ቀጥሉበት ብለናል። ዛሬ እንግዲህ የመጣሁት ትላንትና እንግዲህ ካያችሁ በሱራ ቤት ላይ በተለቀቀው ቪዲዮ ሱራ አንዳንድ ነገሮችን ብሎኝ ነበርና ያው እኔ ትላንትና የጥፋተኝነት ስሜት ተሰምቶኛልና ይቅርታ ብዬ እናንተ ቤተሰቦቼንም እንዲሁም ደግሞ ሱራንም ይቅርታ ጠይቄያለሁኝ። እንዲሁም ደግሞ በ prank ኡ አብራ የነበረችዋን ልጅም ሆነ ከኔ ጋር የነበረውን ብቻ አጠቃላይ ሁሉንም ይቅርታ ጠይቄያለሁኝ። ሱራ ግን ያው ይቅርታዬን ለመቀበል ትንሽ ተቀብሎኛል ብዬ አስባለሁ። ግን ትንሽ ደግሞ አንድ የደበረው ነገር አለ። እንደሰማችሁት የቤቱ ጉዳይ ነው። So አጠገቤ ስላለ ቅዱስ ከዛ ቤት እንድወጣ ፈልጓልና ያንን ነገር ሳናወራበት ቤቱን ብቻ እንድቀይር ነግሮኝ ነው የሄደው እንዳያችሁትና የብዙዎቻችሁን ሀሳብ እያየሁኝ ነበረ። ከባድ ነገር አይደለም እንዳላችሁት ለፍቅር ከዚህም በላይ መስዋዕትነት ይከፈላል። ፍቅር ማለት መስዋዕትነት መክፈል ነው ብዬ ባለፈው ሀሳብ በሰጠሁት ዙሪያ እንደዚህ ብለሻልና እንግዲህ ይሄ ቀላል ነገር ነው ብላችኋል። አዎ በጣም ቀላል ነገር ነው ቤት መቀየር። ምክንያቱም ምንም አይነት ነገር ከቅዱስ ጋር የለኝም። So ይሄንን ማድረግ በጣም ትንሹ ነገር ነው። ስለዚህ የዛን ያህል ለኔ አይከብድም። ግን አንድ የሚከብደው ነገር ምንድን ነው? አዲስ አበባ ላይ በአንድ ቀን ቤት ማግኘትና ቤት መቀየር በጣም ከባድ ነገር ነውና ሞክሬያለሁ። ብዙ ደላሎች ጋር ደውያለሁኝ እና እየፈለግኩኝ ነው ያለሁት። በሀሳቡ ተስማምቻለሁ። ይህንን ነገር አልነገርኩትም፣ ግን እሱ የፈለገው ዛሬ እንድቀይር ነው። ነገ ቀይሪ ብሎኝ ነው የሄደው እንዳያችሁትና አንድ ቀንም እንዳድር አልፈለገም። ግን ደግሞ እኔ ሞከርኩ የቻልኩትን፣ ግን ደላሎች ጋርም ስደውል ምናምን እያፈላለጉልኝ ነው። አንድ ሁለት ቤት አይቻለሁኝ ዛሬ፣ ግን የሚሆን አይደለም ለስራ ቦታዬም ሆነ ከእሱ ጋርም ለመገናኘት በጣም ሩቅ ነውና የተለያዩ ቤቶችን እስቲ አሉ ሰሞኑን ብሎኛል እና ያንን ነገር አያለሁኝ እና ለእሷ ምንም ነገር አላልኩትም። ዛሬ ላገኘው ፈልጌ ነው ከእናንተ ጋርም ካሜራ ይዤ የመጣሁት፣ እሱንም ማግኘት ፈልጌ ያለውን ነገርም ልነግረው ነው። ከዛ በተጨማሪ ደግሞ ያው ጥፋተኛ ስለሆንኩ እንደ ጥፋቴ ይቅርታም ለማለት የሆነ ነገር አዘጋጅቼለታለሁ። የሆነ ነገር አለኝ። እሱም በኋላ ሱራ ሲመጣ አብረን የምናየው ይሆናል። አሁን አላሳያችሁም፣ ግን በኋላ እናየዋለን አንድ ላይ። እና የቤቱን ጉዳይ እንግዲህ ተቀብያለሁ እላችኋለሁኝ እና እስቲ እንወስናለን ሰሞኑን። እሱም ያግዘኛል ብዬ አስባለሁ። ይሄን ነገር ስነግረው አብሮኝ ይፈልጋል፣ ያግዘኛል ብዬ አስባለሁ። እና እስቲ ልደውልለትና እስካሁን አልደወልኩለትም እውነት ለመናገር ያው እምቢ ይለኛል ብዬ ስላላሰብኩኝ ይሄንን ነገር አስቢበትና ንገሪኝ ስላለኝ ዛሬ ደግሞ ቀኑ ሙሉ busy ስለነበርኩኝ ይሄንን ነገር check ሳደርግ ምናምን ስራም አልገባሁኝም እና ለዛ አልደወልኩለትም። So አሁን ደውዬለት እስኪ ላግኝ እለዋለሁ ማለት ነው። እና ያለውን ነገር በስልክም እነግረዋለሁኝ። ከዛም በኋላ የሚፈጠረውን የሚለኝን ነገር አብረን እናያለን። አጠገቤ እንደሚሆንና አብሮኝ እንደሚያፋልገኝ አልጠራጠርም። እና በዚህ አጋጣሚ አሁንም በድጋሚ ሱራ ይቅርታ፣ በጣም ነው የምወድህ፣ በጣም ነው የማከብርህ እና ይቅርታ፣ ቤተሰቦችም ይቅርታ። ልደውልለት ሱራክ።
ሄሎ።
ሄሎ፣ እንዴት ነህ? አለሁ አለክ። ደህና ደህና ነኝ። ጠፋህ።
ደነገጥኩ ስትደውይ ታውቂያለሽ?
አዎ፣ አይ ያው ደውልልሃለሁ አላልኩኝም ለካ ብቻ አወራሃለሁኝ ስላልኩ ለዛ ነው።
ደግሞ ስልክሽን እየጠበኩ ነበር።
ኧረ ዛሬ ቀኑ ሙሉ ስላልተመቸኝ ለዛ ነው ያልደወልኩልህ።
ደህና ነሽ?
ደህና ነኝ። አዎ ልትመጣ ትችላለህ። የምንገናኝበት ቦታ ነኝ፣ የኛ ቦታ እና
የኛ ቦታ ላይ ነሽ?
አዎ የኛ ቦታ ላይ እና ደግሞ ያልከኝ የቤቱን ጉዳይ ስለ ቤቱን ጉዳይ አወራሃለሁ ብዬ ነበረ እና ለዛ ነው ላገኝ የፈለግኩት። ቤቱን ዛሬ ማግኘት አልቻልኩኝም። ሀሳብህን ተቀብያለሁ ወይም በመጀመሪያ ግን ቤቱን ዛሬ ላገኝ አልቻልኩኝም እና ሰሞኑን እቀይራለሁ።
እኔ
Balance የዘጋ ቤተሰቦች ይደውላል መልሶ ብዬ ተስፋ አደርጋለሁ። ደወለ ቤተሰቦች። Hello፣ Balance ዘግቶብኝ፣ አዎ balance ዘግቶብኝ ነው።
Hello፣ ወይ
እና ምን እያልኩ ነበር? አዎ ቤቱን አንድ ላይ እንፈልጋለን። አንተ የምታውቀው ካለ ብቻ። ቤት አላገኘሁኝም ዛሬ በዛሬ ማግኘት አልቻልኩኝም።
አይ አይደለም፣ እኔ እኮ ቤቱን ካላገኘሽ እኮ ከዛ ቤት ካልወጣሽ በቃ የእኔና አንቺ ነገር እኮ አይሆንም ብዬሽ ነበር አይደል?
እኮ ቤቱን እኮ ለመልቀቅ እኮ ተስማምቻለሁኝ፣ ግን ዛሬ መቀየር አልችልማ። በአንድ ቀን ቤት ከየት ይገኛል? ነግሬ ነበረ ለደላሎች፣ ግን ደላሎቹ ደግሞ ሁለት ቤት ነው ያሳዩ።
እና ዛሬ አልቀየርሽም ማለት ነው? እኔ ቀይር ያለው የሚል ዜና ነበር ጠብቄ ነበር።
አዎ ግን ታውቃለህ፣ አዲስ አበባ በአንዴ ቤት እኮ አይገኝም አይደለ? ለዛ ሁለት ቤት አየው። እሱ ደግሞ የሚሆን አይደለም፣ ለስራ ቦታ የሚርቃል። ለዛ ሰሞኑን አንድ ላይ ሆነን እንፈልጋለን።
አይ በቃ አልመጣም።
ለምን?
ብታረጊ ደስ ይለኝ ነበር ያልኩሽን ነገር ግን በቃ ደበረኝ። በቃ አልመጣም። እሺ ሰው
የምርህ ነው?
አዎ።
እቀይራለሁኝ እኮ ማለቴ እኔ እኮ ሀሳብን አልቀበልም አይደለም ያልኩት እኮ ሰሞኑን እኮ እቀይራለሁኝ እኮ ከአንተ ጋር ሆኜ ማለቴ አንተም ታግዘኛለህ።
አዎ ግን ገባኝ። ግን
ግዴታ ዛሬ መሆን ነበረበት።
ግዴታ ዛሬ መሆን ነበረበት።
ሞክሬያለሁኝ እኮ።
ቤተሰቦችም እየጠበቁን ነው ምናምን እና ዛሬ ቀይረሽ በቃ እኔ የምፈልገውን ነገር አድርገሽ በቃ ደስ እንዲለኝ ታደርጊያለሽ ብዬ አስቤ ነው።
እኮ ሞክሬያለሁኝ እኮ ስራ።
አይ በቃ ጥሩ ይቅርብኝ። በቃ ዛሬ አልመጣሽም።
እየጠበቅኩ እኮ ነው ቆሜ። በዛ ላይ ብርድ ነው።
በቃ አይ ደበረኝ እንደዚህ ስትይኝ በቃ ሂድ በቃ ከብርድ ብርድ ከሆነ ሂድ ወደ ቤት።
ለምን እኮ መተክ እሺ መተክ አናወራም ቢያንስ?
አይ አልመጣም፣ ይቅርብኝ። ሰው ቻው። እሺ ቻው።
ቻው። እሺ።
ማለት ከዚህ በላይ ምን ማድረግ እችላለሁ? ቤተሰቦች ማለት ይቅርታ ጠይቄያለሁ እንደምታውቁትና ደግሞ በአንድ ቀን ቤት አይገኝም እና እኔ ምን ማድረግ እችላለሁ? የምር ያጠፋው ጥፋት የዚህን ያህል ዋጋ የሚያስከፍል ነው? በ prank፣ በአንድ prank እሱ በጀመረው ጥፋት ነው ያንን ሁሉ ነገር ያደረኩት። ጥፋቴ ነው እሺ ብዬ አመንኩኝ። ሰው በዚህ መጠን የሚያስደርግ ነው እውነት? አልመጣም፣ ቤት መቀየሩን ጉዳይ ተስማምቻለሁ፣ እሺ እወጣለሁ ብያለሁኝ። So ይሄንን ነገር ነገ ከነገ ወዲያ እናደርገዋለን ያልኩት ሌላ ነገር አላልኩኝም። So ይሄ በዚህ መጠን የሚያስኮን አይደለም ማለት በዚህ መጠን ከሆነ ቅጣቱ እሺ እቀበላለሁ።
ስላመላለስኩሽ ጥፋተኛ ነኝ፣ ሳይገባኝ ቀርቶ ነው ይቅርታ አርጊልኝ። ዛሬ ቀኑ ደርሶ ሲገባኝ ፍቅርሽ ደጅሽ ድረስ መጣ ወደድኩሽ ልልሽ ልነግርሽ። አንቺ ቆንጆ አንቺ ልጅ ነይ ልውሰድሽ ከኔ ደጅ፣ ተፈትኗል አንጀት ልብሽ አሸነፍሽ ኮራሁብሽ። አንቺ ቆንጆ አንቺ ልጅ ነይ ልውሰድሽ ከኔ ደጅ፣ ተፈትኗል አንጀት ልብሽ አሸነፍሽ ኮራሁብሽ። ስላመላለስኩሽ ጥፋተኛ ነኝ፣ ሳይገባኝ ቀርቶ ነው ይቅርታ አርጊልኝ። ዛሬ ቀኑ ደርሶ ሲገባኝ ፍቅርሽ ደጅሽ ድረስ መጣ ወደድኩሽ ልልሽ ልነግርሽ። አንቺ ቆንጆ አንቺ ልጅ ነይ ልውሰድሽ ከኔ ደጅ፣ ተፈትኗል አንጀት ልብሽ አሸነፍሽ ኮራሁብሽ። አንቺ ቆንጆ አንቺ ልጅ ነይ ልውሰድሽ ከኔ ደጅ፣ ተፈትኗል አንጀት ልብሽ አሸነፍሽ ኮራሁብሽ። ስላመላለስኩሽ ጥፋተኛ ነኝ፣ ሳይገባኝ ቀርቶ ነው ይቅርታ አርጊልኝ። ዛሬ ቀኑ
እንደው አንቺን አስጠብቄ የሚቀር መስሎሽ ነበር? አውሪ እንጂ ምንድን ነው እ? ቤተሰቦች በጣም ይቅርታ፣ እሷን አስጠብቄ እኔ መቼም አልቀርም። በዚህ በብርድ እዚህ ድረስ መታ እኔ አልቀርም። ይቅርታ። አሁን እንጂ ቤተሰቦች ደንዝዛ ቀረች። ይቅርታ ይቅርታ ይቅርታ፣ በጣም ይቅርታ አድርጊ። ትንሽ ላናድሽ ብዬ ነው። እሺ። ኧረ ቤተሰቦች አውሪ አውሪ።
ምን ላውራ?
ቤቱንም በአንድ ቀን እንደማታገኝ አውቃለሁ፣ ግን እያወቅኩት ደግሞ እንዴት አስጨንቅሻለሁ እና ስልክሽን እየጠበቅኩ ነበር በዛ ሰዓት።
የምትመጣ የምር የምትመጣ አልመሰለኝም። በቃ የመጨረሻ ነው የመሰለኝ ማለቴ በቃ የመጨረሻ ማለት ነው። ምክንያቱም በዚህ መጠን እንደዚህ ካልከኝ አልመጣም ካልከኝ በቃ የመጨረሻችን ነው ብዬ ነው ያሰብኩት።
እኔ ራሱ ስልሽ በቃ ሁሉ እየደበረኝ ያልኩሽ፣ ግን በቃ መጥቼ ደግሞ ደስታሽን ማየት ፈለኩ ፊትሽ ላይ። ለዛ ነው እንደዚህ ያደረኩት። ይቅርታ ሲኞሪታ። በዚህ በብርድ እንደዚህ እየጠበቀችኝ እንዴት እቀራለሁ?
ቤተሰቦች እንግዲህ መጥቷል፣
ሻምበል መጥቷል፣ ሻምበል መጥቷል።
ሻምበል መጥቷል፣ ቦታችን አልናፈቀም?
በጣም ነው የናፈቀኝ። ስንት ቀናችን እንደዚህ ግን አንኮራረፍ በእናትሽ።
ማን ያኮረፈው?
ሁለታችንም አኩርፈናት
እኮ። ማን ነው ነገሩ?
እኔ ጀመርኩት፣ አንቺ አቀጣጠልሽ።
አንተ ምንድን ነው የሚባለው? አንተ እሳቱን ለኮስክ፣ እኔ ቤንዚን አርከፈከፍኩ።
ቤንዚን አርከፈከፍሽበት። ደግሞ ማርያምን ቆይተን ስለተገናኘን ይሁን አላውቅም፣ በጣም ነው ዛሬ አማረብሽ።
ቤተሰቦች ብሎኝ የማያውቀውን ነገር
በስመ አብ አንደኛ አስደነገጠች ሳያት ራሱ በጣም። እስኪ እስኪ አንዴ ዞር ዞር እስኪ ቤተሰቦች ቀሚስ እንደሚያምርባት ማለት ነው።
ቀሚስ ይዘኸኝ።
ምንም አያምርባትም። እኔ ሴሊ ሱሪ ስታደርግ እንዲያውም አልወድም።
ኧረ
ብዙ ጊዜ ሱሪ አታደርጊማ?
አዎ ቀሚስ እወዳለሁኝ። እኔም ግን ያው ብዙ ጊዜ ብርድ ሲሆን ደግሞ ሱሪ።
አዎ ግን አንደኛ ዛሬ አንደኛ በጣም ነው ያማረብሽ።
ሁሌ እንጣላ እንዴ? እንደዚህ እንድታደንቀኝ።
አዎ እንዲህ ተነፋፍቀን ተነፋፍቀን
ሁሌ እንድታደንቀኝ።
ዛሬ ለምንድን ነው ያደረገ በደንብ አየሁሽና እና ቤተሰቦች አንድ ነገር ልልሽ እፈልጋለሁ።
ሰላም በላቸውና
አዎ ዝም ብዬ ነው የገባሁት።
ደስ ስላለኝ እኔም እንትን አላልኩትም ዛሬ።
እንዴት ናችሁ ቤተሰቦቻችን? ደህና ናችሁ ወይ? ያው ትንሽ ደስታዋን እስኪ ሊየው ብዬ ነው እንደዚህ ያደረኩትና እናንተም ደስ እንዳላችሁ ተስፋ አደርጋለሁ። እንደማልጨክንባት እናንተም ታውቃላችሁ፣ እሷም ታውቃለች። ግን ያው አልመጣም ስላት ትንሽ የሆነ ደብሯት ነበር፣ ግን ደስ ብሏታል። እኔም በጣም ደስ ብሎኛል። ከዚህ በፊት ለተፈጠረው ነገር በጣም ይቅርታ ጠይቅሻለሁ ስሉ ያው prank ነው ብዬ አስቤ ነው እንደዚህ ያደረኩት እንጂ ይህን ሁሉ ነገር እንደሚያመጣብኝ ባቅ ኖሮ ጭራሽ አልሞክረውም ነበር እና በጣም ይቅርታ አድርጊልኝ።
ይቅርታ አድርጌልሃለሁ ሻምበል።
ይነሱ አትይኝ።
ይነሱ ሻምበል።
እና ይቅርታ አድርጊልኝ። ቤቱንም እንፈልገዋለን አብረን። እንዲያውም አንቺ አትፈልጊም፣ እኔ ነኝ የምፈልግልሽ ቤት።
እሺ እንግዲህ ቤተሰቦች ደስ ብሎኛል እና እውነት ለመናገር ትላንትና ይቅርታ ስጠይቅ ምናምን እንድንመለስ ብቻ ስለፈለግኩኝ ሳይሆን የምር የጥፋተኝነት ስሜት ስለተሰማኝ ነው። የቤተሰቦች ሀሳብ ብቻ ሳይሆን እውነትም ከልቤ ስለተሰማኝ ነው እና በጣም ይቅርታ ለተፈጠረው ነገር በሙሉ በጣም ይቅርታ ነው። ሻምበል።
እሺ ሲኞሪታ። የሚያላቅቀኝ ይምጣ አሁን ወንድ ያለው ያላቀኝ።
እና በነገራችን ላይ ዛሬ የሆነ ነገር አለ።
ምንድን ነው?
የሆነ ነገር አለክ።
አረ ቤተሰቦች እኔ እየበዛብኝ ነው ይሄ ነገር።
እየበዛብህ ነው።
ምንድን ነው? ምንድን ነው?
የሆነ ነገር አለክ።
ወይኔ የሆነ ነገር አዘጋጅተሽ ጠብቀሽ ነው እንደዛ ያልኩሽ። ምን አይነት ሰው ነኝ? ምን አይነት ሰው ነኝ? አይ እንደዛ አስበሽ ተዘጋጅተሽ ምናምን መተሽ እኔ እንደዚህ ስልሽ ምን ያህል እንደከፋሽ።
እውነት ነው።
ምንድን ነው?
በጣም ይከብዳል። ስሜቱ ከባድ ነው። ትንሽ ታስለምነው ማለት ነው። እሺ አይንን ጨፍን።
የፈጠነ ነው የምጨፍነው።
ጨፍን ታዲያ።
የሚያስጨፍን ነገር ነው።
አዎ አይንን ጨፍን።
እሺ።
አላየህማ?
አዎ እዚህ ጋር ነው ያለሽው።
ኧረ በጣም እዛ ጋር ያለሁት አላወቅም ማለት
አላየሁም። አልታየኝም።
እሺ እንደዛው ሁን።
እሺ።
ግለጥ።
ምንድን ነው?
እኔ ነኝ።
ተበቀልሽ ማለት ነው እ?
ታዲያ ከባድ ስጦታ
እኔ ምንም ምንም አልልም። እሺ፣ በስጦታ ማጠቅለያ ታሸጊና ልውሰድሽ።
ለምን?
እንዴ? መውሰድ ነው ፈልገው በቃ ስጦታ ነሽ ነው እኮ በቃ እንሂዳ።
አዎ እኮ መጠቅለሉ ለምን
በቃ ከዚህ በኋላ ቤተሰቦች ጠቅልዬ ወስጄ አቅልያታለሁ። ከሷ በላይ እንግዲህ ስጦታ የለም። በቃ ደስ ብሎኛል። በጣም ደስ የሚል gift ነው። ግን ደገምሻት ማለት ነው። እኔ ያረኳትን ነገር ቀን ጠብቃ ደገመች።
እንዳታደርገው
አዎ በጣም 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 ወድጄዋለሁ። አረ ቤተሰቦች ምንድን ነው
ያ ትክክለኛ ስጦታ ከኔ ቀጥሎ ሌላኛው ስጦታ።
አረ በእግዚአብሔር የምርሽ ነው? ምንድን ነው? ክፈቺው።
ያው የይቅርታ ስጦታዬ ነው። ሁሌ ሁሌ የለም።
እኔ እኮ ነኝ ይቅርታ ማለት ግን የነበረብኝ እኮ እ አንቺ አልነበርሽም እኮ ማለት እኔ ነኝ መጀመሪያ ያጠፋሁት።
አይ አሁን አልፏል ነገሩ ነው።
እሺ እኔ ከአቅሜ በላይ የሆነ ነው።
ከፈት ይከፈት
ይከፈት። እሺ ይከፈት በሉ ቤተሰቦች አጨብጭቡ እስኪ። ምንድን ነው ከበድም ይላል።
ከፈተዋ እየከፈትከው አይደል?
ጓጓ ልገንጥለው?
አትጓጓ። ትዕግስት የለህም?
ትዕግስት አጣሁ እኮ። ምንድን ነው?
ምን ይመስላል ስታየው?
ቤተሰቦች ሽቶ ነው።
አዎ።
በምን አወቅሽ?
ሽቶ ትወዳለህ?
የምወደውን ሽቶ በምን አወቅሽ ግን?
በምን አወቅሽ እንዴ? ስራ አይደል እንዴ የምውለው?
ኧረ ግን ምንድን ነው?
ያዝ።
ምን እያደረግሽ ነው?
ምን አደረግኩኝ?
ማለት አልገባኝም። ገዝተሽ ነው?
ኧረ አይደለም፣ መልስ እንዳከፍተው እሺ፣ መልሳለሁኝ ብዬ አንዴ አንዴ አሳይቼው መልሳለሁኝ ብዬ ነው ያመጣሁት።
ለምን እንደዛ አደረግሽ? አይደለማ እንዴ አሁን ላይ አዲስ አበባ እኮ አንቺ family ዎች ጋር አይደለም ያለሽው። ለምንድን ነው እንደዚህ የምታደርጊው? እ
እንዴ ምን እየሆንክ ነው?
እኮ አይደለም አይ አይባልም።
አይባልም እንደዚህ።
ግን ለምን እንደዚህ ታደርጊያለሽ? የሁሉ ወጪ ለምን ታወጫለሽ?
ካሜራ ፊት ነው ያለን፣ እንደዚህ አይባልም።
አይ እንዴ እዚህ እየኖርሽ ድጋሚ አዲስ አበባ ኑሮ ከባድ ነው።
ችግር የለውም። ሂሳቡን እናወራርዳለን፣ እናወራርዳለን። አታስብ።
እኮ እናወራርዳለን እንጂ እዚህ እንዴ አሁን እዚህ ራሱ አዲስ አበባ መኖር በራሱ እኮ አንድ ሌላ ወጪ ነው።
ወይ እንዴ
ለእኔ ብለሽ መተሽ ይዤሽ መጥቼ ምናምን እንደዚህ ወጪ ማውጣትሽ ልክ አይደለም። ማርያም ልክ አይደለም። ግን እሺ ደስ ብሎኛል እ አመሰግናለሁ። በጣም ነው የማመሰግነው ማርያምን። እሱ ኧረ ቤተሰቦች ግን በጣም እየከበደኝ ነው።
ወደኸዋል።
በጣም ነው የወደድኩት። ግን እንዴት አወቅሽ? ቆይ ነግሬሻለሁ።
አውቀዋለሁ። እንደዚህ ስል
መች እንዳወራው አላውቅም። ቤተሰቦች መች እንዳወራው መች ነው ያወራሁት?
ማውራት አይጠበቅብህም። እንደዚህ ስላልኩህ እኮ ስል
አልቆብኝ ነበር ብዬሻለሁ። ወይኔ ወይኔ! ግን በእናትሽ ውድ ነው ማርያምን። እንዴ ለምንድን ነው እንደዚህ የምታደርጊው?
በእናትህ ክፈተው እና አሳያቸው በቃ።
ቤተሰቦች እያያችሁ ነው። ኧረ አንቺ ከአቅሜ በላይ እየሆንሽ ነው።
ብዙ ጊዜ እኮ ሰጥቶኛል እሱ እና አንተን እንድል ነው።
የመጀመሪያው እኔን በይ። ከዚህ በኋላ ሱራ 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 ነው እንደሚለው የምትለው ብለው ማንም ሰው እንዳይጠጋሽ።
ብዙ ጊዜ እኮ ስጦታ አይታችኋል ቤተሰቦች። አሁን
አንቺ ሲሆን ደግሞ ይለያል እ ቤተሰቦች ሽታው ራሱ ይለያል።
እዩት እዩት
እ ከአንቺ ሲሆን ደግሞ ይለያል።
ተመቸ?
በጣም በጣም
ስለወደድከው ደስ ብሎኛል።
በጣም ነው የማመሰግነው። ያው የራስ ሰው ማመስገን ትንሽ ይከብዳል፣ ግን ቢሆንም በጣም አድርጌ አመሰግንሻለሁ።
አዎ እኮ።
እናንተንም ቤተሰቦች በጣም ነው የማመሰግናችሁ። ያው ታውቃላችሁ ምን ያህል እንደምትወዱን ሁላችሁም፣
እንደምንወዳችሁ
እኛም ደግሞ እንደምንወዳችሁ ታውቃላችሁ። ያው ይሄ እንደዚህ አይነት ነገር እንዳይፈጠር ያው እናንተም በጣም comment ላይ ስትጽፉልን ነበረ፣ እየደወላችሁልን ነበረ ምናምን። እንዲህ ስንሆን ነው የሚያምርብን።
አንጣላ
አንጣላ።
ለካሜራማኑ ልስጠው።
የእሱ እንዳይመስለው ደግሞ አልሰጥም እንዳይ
እንዲህ አልሰጥም እንዳትለኝ። አረ ወዴት ልሮጥ ነው እንዴ? ይዞት በጣም ነው የማመሰግነው። እስቲ ይቺ ልጅ ግን ቤተሰቦች ቀንሳለች፣ ትንሽ ቀንሰሻል።
ወይኔ አዎ ሀሳብ እኮ ነው።
ካቀፍኳት ቆይታ ነው።
አክስቶኝ ሀሳብ
አይ ቀንሰሻል፣ ቀንሰሻል። መወፈር አለብሽ፣ መወፈር አለብሽ።
ያከሳኝ አክስቶኝ
በቃ ምንም ቆሮጦ ነው።
ቤተሰቦች እንግዲህ እኛ ደግሞ እናውራ ከቤተሰቦች ጋር። ቤተሰቦች እንግዲህ እሺ፣ አሁን ተወኝ። ቤተሰቦች እንግዲህ ታርቀናል አይደል?
አዎ፣ በይፋ ታርቀናል።
ኩርፊያ የለም።
የለም በቃ ከዚህ በኋላ ተገላገልኩ። በጣም በቃ ታመሜ ነበር ሰሞኑን፣ ራስ ምታት፣ እንቅልፍ እና ማጣት ውስጥ ነበርኩኝ። እግዚአብሔር ይመስገን።
እና ከኛ ጋር አብራችሁ እየተጨነቃችሁ ታረቁ እያላችሁ ሀሳብ እየሰጣችሁ ነበር። ሁላችሁም የተሰማችሁን ሀሳብ እየሰጣችሁ ነበር። ጥፋተኛ ነሽ፣ ጥፋተኛ ነህ፣ ይቅርታ ተጠያየቁ እያላችሁ ሀሳብ እየሰጣችሁ ቲክቶክ ላይም ዩቲዩብ ላይም comment ላይ ሀሳባችሁን እየሰጣችሁ እንድንታረቅ ነገሩን እንድንፈታው በጣም ከጎናችን ነበራችሁና ከዛ በተጨማሪ ደግሞ የማንዘለው ሁሌ ደግሞ አብሮን ያለው ኪራ ወንድማችን ካጠገባችን ነበረ ችግሩን ለመፍታት በጣም አንድም ደግሞ ኪራ አውርቶኝ ስለነበረ በጣም እያወራኝም ስለነበረ በደንብ እንድገነዘብ አድርጎኛል ከእናንተም በተጨማሪ ማለት ነው። እና በዚህ አጋጣሚ ኪራ በጣም ነው የምንወድህ፣ እናመሰግናለን። እንደውል ጊዜው
አመሰግናለሁ በጣም እኔ ቃል የለኝም። እንዴ የደወለ እናንተ እንደዚህ አያምርባችሁም። በስመ አብ በቃ ስራ ሁላ ከትናንት ወዲያ ነው ምናምን ቀርቶ ቁጭ ብለን ቀኑ ሙሉ በቃ ለምንድን ነው እንደዚህ የምትሆኑት ምናምን ብሎ በጣም እንግዲህ በጣም በጣም ትልቅ ጥረት ያደረገው እሱ ነውና በጣም እናመሰግናለን።
እና አንድ ላይ እንድንሆን ከፍተኛ ሚናውን ተጫውቷል ኪራ እና ሁላችሁም እጃችሁ አለበት።
አንድ ነገር አድርጓል።
ምን
ይመጣ ነበር ተደጋጋሚ አንቺ ግን እኔ እየላኩት ነው። ደህንነቷን አረጋግጥልኝ።
ኪራ እንገናኛለን። እቺን ነገር ያየዋል።
እኔ እየላኩት ነበረ። በቃ ሂድ ሂድ በእናትህ ምናምን check አርጋት በልታ ይሆን በልታ ምግብ ይሆን ምናምን እሱ ነገር check አርግ ምናምን እያልኩት።
እና እንግዲህ ቤተሰቦች ያው የተደበቀ ሚስጥርም እየወጣ ነው። ብቻ ግን ኪራ ከልብ እናመሰግናለን። ቤተሰቦችም ከልብ እናመሰግናለን። ከዚህ በኋላ እንግዲህ የምናስጨንቀው የምንጨነቀውም ነገር አይኖርም። በፍቅር እንመጣለን ከዚህ በኋላ እና ባላችሁበት ሁላችሁም አብሮነታችሁ ቤተሰባዊነታችሁ በዚሁ ይቀጥል። Like፣ subscribe፣ share ማድረግ እንዳይረሳ። በሚቀጥለው እንግዲህ በተለያየ ቪዲዮ ኪራንም ይዘነው እንመጣለን።
በተለያየ የፍቅር እንግዲህ ቪዲዮዎች ይዘን እንመጣለን። በቃ ጨርሽ?
አዎ፣ አብራችሁን ስለነበራችሁ አዎ፣ የምታወራው ነገር አለ?
ጨርሽ? አይ እኔ የማወራው የማደርገው ነገር ነው። ቻው ቤተሰቦች፣
አመሰግናለን።
ያልጽኑ ፍቅርሽ ጀገኖ ኃይሏል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል። ኃያል ጽኑ ፍቅርሽ ጀገኖ ኃይሏል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል። ተጫዋችነት ፈገግታ የጠፍቶ ባይተዋርነት ትካዜ በዝቶ ልቤን ከፍቅሬ ጋር እኔው ልኬለሽ ትዝታና ማትኮል።